ጤና ይስጥልን ተመልካቾቻችን፣ እንደምን ሰንብታችኋል? ይህ በየሳምንቱ በዚህ ሰዓት እየተዘጋጀ የሚቀርበው ሳምንታዊው The Ethiopian Talk Show የተሰኘ ፕሮግራማችን ነው። የዛሬ እንግዳችን ወይዘሮ አሰገደች አሰፋ ይባላሉ። ወይዘሮ አሰገደች የመጀመሪያ አፍሪካዊ አውሮፕላን አብራሪ ወይም ፓይለት ናቸው። ወይዘሮ አሰገደች ከዛሬ 40 ዓመታት በፊት በሀገራችን አውሮፕላን እንደ ብርቅ በሚታይበት ወቅት አውሮፕላን ለማብረር ድፍረቱ ኖሯቸው በጊዜው ለሴት ልጅ የሚሰጠው ዝቅተኛ ግምት ሳያግዳቸው የበረራ ትምህርት በሚገባ ተከታትለው አውሮፕላን ለብቻቸው ያበሩ ነበር። ይህንን የበረራ ሙያ የተማሩት ከ40 ዓመታት በፊት ቢሆንም ትዝታዎቻቸው እስከ ዛሬ አብረዋቸው ይኖራሉ። እኛም ትዝታዎቻቸውን ለእናንተ ለተመልካች እንዲያጫውቱ እዚህ ስቱዲዮአችን ጋብዘናቸዋል። ወይዘሮ አሰገደች እንኳን ደህና መጡ።
እንኳን ደህና ቆያችሁ። አመሰግናለሁ ስለጋበዛችሁ።
በእውነት ጥሪያችንን አክብረው እዚህ ድረስ በመምጣቱ በራሴና በተመልካች ስም እጅግ በጣም አመሰግናለሁ።
እግዚአብሔር ይስጥልኝ።
እንግዲህ ያው በመግቢያ ላይ እንደገለጽኩት እርስዎም እዚህ እንዲመጡ ዋና የፈለኩበት ምክንያት ያው ከዚህ በፊት የዛሬ ከ40 ዓመታት በፊት ሲያደርጉ የነበረውን እንደው ሙያ በጣም ብዙ ተመልካችም ሊሰማና ሊያዩትም ይፈልጋል እርግጠኛ ነኝ። እንደው ዝርዝር ውስጥ ከመግባታችን በፊት እንደው መቼ ነበር አውሮፕላን ያበሩ የነበረው? እንደው ጊዜውና አካባቢው?
ከ40 ዓመት በፊት ነው።
ከ40 ዓመት በፊት ነው።
አዎ፣ ቀኑ የተጻፈበት log book ም ነበረኝ፣ ብቻ እሱ የለም ቀርቷል። ወይም ይጨምራል።
ይጨምራል። ከዛ በፊት ሊሆን ይችላል። በዚያ ጊዜ መቼም ሴት ልጅ በቤት ውስጥ ተወስና ነው ያለችው እና ብዙ እንደዚህ አይገመትም አይደለም። በአብዛኛው የቤት እመቤት ነው፣ ልጆች የማሳደግ ኃላፊነት ነው ያለባት እና እርስዎ እንዴት ነው ይሄንን ለማድረግ እንዴት አሰቡት?
እኔማ አንድ ጊዜ አቶ ተድላ ደስታ ነገረን ወሬውን። በተለይ የተቋቋመ Ethiopian Airlines ያቋቋመው ክለብ አለና civilian መማር ይችላል ማንም ቢሆን፣ ገንዘብ እየተከፈለ ነው። ታዲያ ብዙ ሆነን ነበር የምናወራው። እኔ እገባለሁ አልኩ። ሰው ሁሉ ተያየ፣ ማመን አቃታቸው። በኋላ በቃ እንትን በጊዜው ሰማሁና ሄድኩና ጀመርኩ። ሌሎችም ነበሩ። ይሄ cousin ኤ ደጃዝማች ዳንኤልም ነገርኩትና መጣ። ሌሎችም ነበሩ። ክፍሌ እንቆስላሴም ነበር። ደግሞ ሌሎች ኢትዮጵያኖች ብዙ ነበሩ። እና ጀመርን መብረር። እንግዲህ ብዙ ጊዜ ከሰው ጋር ነው የምንበረው፣ ከፓይለቱ ጋር፣ አስተማሪው ጋር። ከአስተማሪው ጋር ስንበር የተወሰነ ቦታ ነው። ዋናው ነገር ማሳረፍ እና ማስነሳቱ ነው። ከዛ በኋላ መብረሩ ምንም አያስቸግርም። እና አንድ ጊዜ ተለማመድኩት ብዙ፣ በጣም ፍቅር ያዘኝ። እንደው ላይ ሆኜ መሬቱን ሳይ በጣም ነው ደስ የሚለው። በኋላ ብዙ ጊዜ እንደዚሁ ተመላልሰን ከበረርን በኋላ እንግዲህ ለብቻ እንድበር ፈተና ተሰጠኝ እና ኮሎኔል ሮቢንሰን የሚባል አሜሪካን ፓይለት ነበረ። ከዚህ ሀገር እንደዚሁ volunteer የሄደው ሳይቀጠር፣ በጣም የኢትዮጵያ ፍቅር ነበረው ሰውየው። እንደውም በእናቴ በኩል የኢትዮጵያ ነው ዘሬ ይል ነበረ፣ ancestor ነበር። በኋላ እሱ ሄደ፣ ዋና ነበረ የብዙዎቹ ፓይለቶች እና ሰርቷል። Airlines ም አስተምሯል። እና እንግዲህ ካፕቴን ሚሸል የሚባል ስላቭ፣ ከአንድ ስላቭ ሀገር ነው። እሱ ነው በብዛት ያስተማረኝ ካፕቴን ሚሸል እኔና ሌሎች ሁሉ። በኋላ ኮሎኔል ሮቢንሰን እንግዲህ ለብቻ solo ለመብረር ለሱ ፍተሻ ነው የምንለቀቀው እና መጣና አንድ ሁለት ሶስት ጊዜ በረር። እንደውም አንድ ጊዜ በቃ ከኋላዬ ነው እሱ የሚቀመጠው እና ትንሽ አንድ ቀን ሁለት ቀን እንቅልፍ ይዞት ሰማሁኝ። እና አንድ ቀን ይሄ flaps ኡ ትንሽ ኃይለኛ ሆነብኝና ኮሎኔል ሮቢንሰን ብዬ ጠራሁት እንዲያግዘኝ። ሁልጊዜ የምሰራ ነገር ነው። እንዴት እኔን አምኖ ይተኛል ብዬ ይገርመኛል። በጣም ይገርመኝ ነበረ።
ጥሩ ትዝታ ነው በእውነት። በዛ ጊዜ ቤተሰብ ለመሆኑ እንደው ምን አለ?
ቤተሰብ በሙሉ ተጣልቶኛል። የዛን ያህል ነው። በቃ አልተውሽም ወይ ትቻለሁ። ደግሞ ዝም ብዬ ውሸት ያን ጊዜ ነው የተጠቀምኩበት። ትቻለሁ እያልኩኝ እየተደበቅኩ እሄዳለሁ። እንግዲህ ማለዳ ነው ደግሞ የሚኬደው። በጠዋት እሄዳለሁ። በኋላ በቃ መብረሪያ solo መለቀቂያ የደረሰ ኮሎኔል ሮቢንሰን ፍተሻ አደረገ። ጥቂት ጊዜ ከኔ ጋር በረረና እንግዲህ solo መብረር ትችላለች አለ። ከዛ በኋላ solo ብዙ ብዙ ጊዜ በረርኩኝ እና ግን በአንድ ዘመዴ ትልቅ ሰው ናቸው፣ ትልቅ ሴት ናቸው በእድሜ፣ እና እንደውም አልተወችም ሰምቻለሁ እና በቄስ አስገዝታታለሁ ብለው መናገራቸውን ነገሩኝ ዘመዶች። እኔ ደግሞ ትቻለሁ እያልኩ አወራ ነበር። በኋላ ቄሱ እዛው እኛ ቤት የሚኖሩ ናቸው። አስጠራሁና እባክዎ እንዳይገዙትኝ እኔ ተዋለሁ፣ ትቻለሁ። ትተዋለሽ? አዎ ተዋለሁ። በቃ በዚህ ተለያየን። እኔ ቀጠልኩ።
ቀጠሉ ተደብቀው ማለት ነው።
አዎ።
አሁን እነ ቤተሰቦቹ መቼም እንደው አደጋውን ፈርተው ነው እንደውስ ለሴት ልጅ እንደው አግባብ አይደለም ብለው?
አይደለም፣ አደጋውን ነው የሚፈሩት። አደጋውን ነው የሚፈሩት። አዎ።
ገባኝ። ምን አይነት አውሮፕላን ነበር የሚያበሩት?
እንትን ነበረ L5 ደግሞ ጉድማሪ ነበረ L5 የምትባለው ሳፊር እንደዚህ ነበረ።
እርስዎ የመጀመሪያ እንግዲህ ኢትዮጵያዊ ሴት አብራሪ ነው። ኢትዮጵያዊም ባይሆን አፍሪካዊም ነው።
እኔ በእውነቱ ለመጀመሪያ ሴት ልሁን ሀሳብ የለኝም። ለዚህ አይደለም። እኔ ዋና ወዳለሁ፣ ፈረስ ግልቢያ ወዳለሁ፣ ኢላማ መተኮስ ወዳለሁ። ደግሞ ትልቅ ከሆንኩም በኋላ የሚያሳፍረኝ ገመድ ዝላይ የምወድ ነበር። በጣም እንዲህ እንዲህ ያለ ነገር ወዳለሁ። Tiger Moth ነው የምትባለው አይሮፕላናችን በብዛት የበረርኩባት። አዎ። እና እንደዚህ እንደዚህ ለመሰለ ነው እንጂ የሴቶች መጀመሪያ ልሁን ምን በፍጹም በቃ። በተለይ በጣም እኔ የቻልኩት ምን ነበረ ታውቂያለሽ? ፓይለቶች ከኔ በኋላ ብዙ ሴቶች ጥሩ ጥሩ ፓይለቶች ጀት የሚያበሩ አሉ። ግን እኔ ለስራ አልነበረም። እንደውም ስራ ሰርቼም አላውቅም። እንደዚሁ ነው እንዳልኩሽ ስፖርት የሆነ ነገር ስለምወድ
Interest ነበረውት ማለት።
አዎ፣ የመኪና እሽቅድምድምም ልገባ ነበር አንድ ጊዜ እንደዚሁ ሰው ሁሉ ከለከለኝ።
ጥሩ ነው በጣም። ለምሳሌ አሁን solo ከተለቀቁ በኋላ የት የት አካባቢ ነበር የሚበሩት? እዛው አዲስ አበባ ክልል ነበር ማለት ኢትዮጵያ ክልል ነበር?
ኢትዮጵያ ክልል ነው። Of course ኢትዮጵያ ክልል ነው። አዎ፣ ውጭ አይደለም፣ ኢትዮጵያ ክልል ነው።
ለምን አቆሙ? ከዛ በኋላ ግን እንዴት
አዎ፣ እንዴት መሰለሽ፣ እኔ ልጅ አይደለም ያቆምኩት። የክለቡ ሰዎች ተጣሉ። አንድ ኮሎኔል ቶቢሽካ የሚባል ነበረ፣ ኃይለኛ ነው። በጣም ደግሞ የታወቀ ነው በቤተ መንግስቱ። እሱ ተጣላቸው ፓይለቶቹን አስተማሪዎቻችንን እና ሁሉም ተቀየመ እና ስራቸውን አቆሙ። ስራቸውን አቆሙ። በኋላ እንጃ ነግሬሽ እንደሆነ እኔና cousin ኤ ደጃዝማች ዳንኤል አበበ እንማር ነበረ። እንግዲህ ይሄ ከቀረ የራሳችንን አይሮፕላን እንግዛ አለ። ትንሽ ትንሽ አይሮፕላን የሚሸጡ ነበሩ ጣሊያኖች ናቸው። እና እሺ አልኩ። እሱ አስቀድሞ ገዛ። ቶሎ ገዛና ወዲያ ወዲህ ሲበር አንድ ጊዜ እህቱን አስመራ ወሰዳት እና እንደገና ተመልሶ ሊያመጣት ሲሄድ በቃ ወደቀ፣ የማይገኝበት ቦታ። እኔ ተኮራምቼ ቀረሁ። በቃ አዎ፣ በጣም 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 አዘንኩኝ።
ከዛ በኋላ ያው ቀረ ሁሉ ነገር ማለት ነው።
ከዛ በኋላ የቀረ ግን መግዛቴ ነው የቀረው እንጂ መብረሩ የቀረው እንትን ክለቡ ሲቆም ነው። ስራውን ሲያቆም የተከፈለልኝ በጋዜጣ ያወጡኝ ነበር ብዙ ጊዜ ከነ ፎቶግራፊ።
የዛን ጊዜ።
የዛን ጊዜ ያው እና ጀነራል መኮንን ደነቀ የሚባሉ የእልፍኝ አስከልካይ ነበሩ። ጋዜጣውን ለግርማዊነታቸው አቀረቡ። አይተው ትጠራ ብለው ሄድኩኝ። ተጠራሁና ሲሄድ በጣም አደነቁ። አባትሽም ጎበዝ ነበረ፣ እንዲህ ነው እንዲህ ነው አሉኝ። እና እንዴት ነው የምትማሪው አሉኝ። በሰዓት 27 ብር ተኩል እየከፈልኩ ነው አልኩ። እንግዲህ ገና ስራ ክለቡ ስራውን ሳያቆም ነው። እና አሁን ተጀምሮ እስኪጨርስ ድረስ እስከ መጨረሻ ትምህርቷ ድረስ ይከፈልላት ተባለና ተከፈለልኝ። የተከፈለኝን ሳልጨርሰው መብረሬን እንደቀጠልኩ ነበረ። ተጠቅሜበት ሳልቅ ስራውን አቆመ አይደለም፣ ተጣልተው እርስ በርሳቸው አቆሙ።
ያን የተረፈውንም ገንዘብ ማን እንደወሰደው አላውቅም።
ያው ሁሉ ነገር ሳያልቅ ተቋረጠ
ሁሉ ነገር። አዎ።
አውሮፕላን ልገዛ ነበር ብለው አሉ። እንደው በዛ ጊዜ አሁን ራሱ አንድ ሰው አውሮፕላን ለመግዛት ሲያስብ ትንሽ ከባድ እንደሆነ ገንዘቡ ይታወቀናል መቼም፣ እና እንዴት ነበር የዛን ጊዜስ? መቼም በጣም ስለፈለጉት ነው እንጂ ውድ ነው የሚሆነው አይደለም?
ውድ ነው፣ ግን አነስተኛ ትንሽ አውሮፕላን ነው። ትንሽ አውሮፕላን የሚሸጡ ነበሩ ጣሊያኖች። ከነሱ አንዱን ነው ወንድሜ ዳንኤል የገዛው። ዳንኤል cousin ኤ ነው።
እሺ። እርስዎ እንግዲህ በዛ ጊዜ አሁን ሆሊውድ ውስጥ ያሉ ሰዎች እንደሚያስቡት ነበር የሚያስቡት ማለት ነው።
እንዴት?
አሁን ነው አውሮፕላን የሰው ሰዎች በግላቸው የሚገዙት መቼም አሁን ነው። የዛን ጊዜ ብዙ የተለመደ አይደለም፣ አይደለም እንዴ?
የተለመደ አይደለም። እንግዲህ የሚሸጥ ቢሆን ነው። ዳኒ ገዛ እኮ ከኔ በፊት። እሱ እንደገዛ በቃ አየሩ መጥፎ ነው አትሂድ ብለው ሲሉት ነበረ ደፍሮ የሄደው፣ ጠፋ በቃ።
ወይዘሮ አሰገደች ውጭ ሀገር ከሀገር ከወጡ መቼም ቆይተዋል አይደለም?
በጣም።
እና እንደው ውጭ ሀገር ከሄዱ በኋላ
አንቺ ይቅርታ አድርጊልኝና የተወለድሽም አይመስለኝም ስወጣ። እውነቴን ነው።
ቆይተዋል ማለት ነው ከወጡ።
35 ዓመቴ።
እሱ እንኳን ተወልጄ ነበረ።
ኧረ እባክሽ አትመስይም። እኔ ምን ላድርግ?
እና ምንድነው እርስዎ በ69።
በ69 ነው የወጣሁት። July 22nd አልረሳም።
እና ያው ፈረንጅ ሀገር ሲሄዱ እንግዲህ እርስዎ መቼም ሁሉ ነገር የተመቻቸ ነው አይደለም? አውሮፕላን ለማብረርም ለመማርም እና ለመሳሰሉት እንደው አሰቡ ለመሆኑ ከወጡ በኋላ እንዴት ነው?
ለመማር እንዴት ምልሽ አስተማሪ ተገኝቶ ምን ሆኖ ስትወጪ ነው እንጂ እንዲሁ ወጥቼ እንደ መንገደኛ ሆኜ መማር አይደለም። ብቻ enjoy ያረኩት ምልሽ እኔም ባልነዳ በጣም ብዙ ሀገር ነው የዞርኩት። ብዙ ሀገር ያላየሁት ካናዳና አውስትራሊያ፣ ደግሞ ሌላ ከአፍሪካ ሞሮኮን ብቻ ነው ያየሁት። ሌላውን ሱዳን፣ ምን ምን ግብጽ ስመለስ ብዬ አስቤ ነበረ። ሳልመለስ ቀረሁ።
ጥሩ ልምድ ነው በእውነት ጥሩ ጥሩ ልምድ ነው። በየቦታው በየሀገሩ መቼም
አዎ፣ በየሀገሩ ከእያንዳንዱ ሀገር ሰባት ስምንት ከተማ አይቻለሁ። ጣሊያን፣ ፈረንሳይ፣ እንግሊዝ፣ ምን ብዙ ቦታ ነው ያየሁት። ብዙ
ትልቅ ነገር ነው።
ብዙ ሀገር ወደ 11 የሚሆን ሀገር ነው ያየሁት።
አሁን እዚህ
ከዛ ከእያንዳንዱ ብዙ ከተማዎች አይቻለሁ።
ብዙ ከተሞች። አሁን እንግዲህ ሁላችንም በስደት ላይ ነው መቼም ያለ ነውና እንደው በጨዋታም ቢሆን እርስዎ እዚህ ሀገር ላሉ ሰዎች እንደው የአውሮፕላን ማብረር ችሎታዎትን ከዚህ ቀደም አውሮፕላን ማብረር ሞክረው እንደነበረ እና የመሳሰሉትን እንደው በጨዋታ ሲያነሱ ምን ያላሉ የዚህ ሀገር ሰዎች?
አሜሪካኖች ነው የምትይኝ?
አሜሪካኖችም ሆነ ሌላች፣ ምክንያቱም በአሁኑ ጊዜ ብዙ ጊዜ የኛ አገር መቼም በችግር በረሀብ ነው የሚያውቁንና እንደዚህ አይነት ግን life style እንደነበረ ራሱ ማወቃቸው ያስገርማቸው እንደውም ብዬ ለዚህ ነው የጠየኩት።
አያምኑም። እንደውም ፎቶግራፊን አሳያቸዋለሁ አንዳንዶቹ። ይሄ አብረን ያለ ነው እንጂ እኔ ስራዬ ብዬ አላወራም። አብረን ካለ ነው በቅርብ ደግሞ ፎቶግራፊ ግድግዳ ላይ አለ። እሱን ሲያዩ አያምኑም።
እንዴት ሊሆን ይችላል ይላሉ።
እንዴት ሊሆን ይችላል አያምኑም ይላሉ። ግን ምልሽ እኔ እንደው ስራዬ ብዬ አላወራውም። በቂ ምልሽ ከፍ ያለ አይሮፕላን አልነዳሁም።
ቢሆንም
ብቻ መብረሬ ደስ ይለኛል። መብረር በጣም ነው የሚወደደው። ብትጀምሪው በጣም የሚወደድ ነገር በጣም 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 ይወደድ።
እንደሱ ሲሆናል። አሁን እንደው ሲያስቡት ምን ይላሉ? እንደው የዛን ጊዜ እንደው ድፍረቱን እንደዛ ለማድረግ ማሰቡን ራሱ እንደው ምን ይላሉ? እንደው
ምንም አይገርመኝም። እንደነገርኩሽ እኔ ብዙ የስፖርት ነገር ወዳለሁ። ፈረስ በኃይለኛ ፈረስ ጋልባለሁ። ዋና ወዳለሁ በጣም። በኢላማ ተኩስ አንደኛነት ተመርቄያለሁ። ብዙ ጊዜ ተሸልሜያለሁ። እና መሳሪያ እንትን የጦር መሳሪያ ብዙ ቤት የነበረኝ M1 መትረየስ፣ ጠመንጃ፣ ሽጉጦች ብዙ ፕሎቨር ምናምን ሁሉ ነበር ሰውም እየሰጠኝ።
ይገርማል በጣም። እንደውም ሰዎች ምን አስተያየት ሲሰጡ ሰማሁኝ። ወይዘሮ አሰገደች አሁን እንዳሉ የሆሊውድ ሰዎች ነበሩ በዛ ጊዜ የሚታዩት ሲሉ ሰማሁና እንዴት ነበር ኑሮ የዛን ጊዜ? እስቲ ትንሽ አጫውቱን እሱ።
ምንም problem የለም፣ እግዚአብሔር ይመስገን። ምንም problem የለም። ያው ከእናት አባቴ የወረስኩት ንብረት አለ። እንዳልኩሽ እሱንም ሰው ነው የሚያስተዳድርልኝ። ተነጋገርንበት መሰለኝ፣ ሰው ነበር የሚያስተዳድርልኝ። አሁን እንኳን አንዳንዶቹ ልጆቻቸው ልጅ ልጆች እዚህ ሀገር አሉ፣ ዘመዶች ናቸው የሚያስተዳድሩልኝ። እኔ የርስት ወሬም አልወድ፣ እንደውም ሊያወሩኝ ሲመጡ እንግዲህ የርስት ወሬ ሊያወሩ ነው እላለሁ፣ ስልችት ይለኛል። የከተማ ሱቆች ምንም ሁሉ ሰው ነው የሚቀበለው። ተከራይ ሲሄድም አዲስ ሲከራይም እኔ አልመለከትም።
ቀደም ብሎ ስለ በረራው ጉዳይ ልመለስ እንደገናና ለምሳሌ አሁን እርግጠኛ ነኝ በዛ ጊዜ ሴቶች ጓደኞች ይኖረዎታል አይደለም? ወዳጆች፣ ጓደኞች እንደዚህ ማለት ነውና እርስዎ ኖት እንግዲህ የዛን ጊዜ የሚያበሩት። እንደው ይገርማቸዋል ለመሆኑ እንደው በዛ ጊዜ እርስዎ እንደዚህ አይነት የማብረር ሙያ ላይ
በጣም የሚገረመው ብዙ ነው። ተይ የሚለኝም ብዙ ነው። አንድ ሁለት ወጣቶች ልጆች ወዳጆቼ ነበሩ። እነሱ እስቲ እንማር አልኳቸውና ሄድን። ኤርፖርት ከኔ ጋር ተመላልሰዋል። በኋላ እንዳልኩሽ ቀኛዝማች ክፍሌ ወርቅስላሴ አደጋ ደረሰበት። ደግሞ አንቺ ብረሪ አንተ ብረሪ ተባብለን ተገባብዘን ግድ የለም ግድ የለም ተባብለን በኋላ እሱ ሲበር አደጋ ደረሰበት። ያቺ ከኔ ጋር ሄዳ የነበረች ሁልጊዜ የማትለየኝ ከዛ ወዲያ አይኔን ያላየችው ቀረች። ምንሽ ሌሎችም እንዲተባበሩ እንዲሞክሩ እፈልግ ነበረ።
ግፊት አድርገው ነበር።
ነበር። አዎ፣ አንድ ሁለት ልጆች ነበሩ።
ገባኝ። የዛ ጊዜ ጋዜጠኞች ግን ትኩረት ሰጥተው ነበር በእርስዎ ጉዳይ ላይ?
አዎ፣ ሲጽፉ ጋዜጣ ላይ ሲያወጡ ከነ ፎቶግራፊ ያለው።
ግሩም ነው በእውነት። ሌላ እንደው አሁን ላሉ ወጣት ልጆች መቼም አሉ አይደለም? እና እንደው ለእነዚህ ልጆች ምን መልእክት ይሰጣሉ? ለምሳሌ አሁን እርስዎ በወጣትነቶት ጊዜ የምፈልገው ይሄንን ነው በማለት ያንን ይዘው የሚፈልጉትን አደረጉ አይደል? አካባቢው ያለ ሰዎች ቢቃወሙትም እርስዎ ግን የለም እኔ ይሄንን ነገር ማድረግ እፈልጋለሁ ብለው በማለቶ ይሄን አደረጉ ማለት ነው። እና እንደው ከዚህ በመነሳት እንደው ምን መልእክት ለወጣቶች ይኖረዎታል? እንደው በአጠቃላይ ማለት ነው።
እኔ የምለው ማመን ነው ሁሉም ነገር። እሺ ይዋጣል፣ ደህና ይከናወናል ብሎ ማመን ነው። አሁን ውሃ ውስጥ እንኳን ለመዋኘት እንዴት ይፈራል ሰው፣ ገባሽ? ከልምምዱ በፊት በጣም ይፈራል። ግን ማመን ነው። ውሃ ላይ አሁን በጀርባሽ ብትተኝበት አይነካሽም ብታምኚ። ግን ያልለመደ ሰው ይቸገራል። እና ምልሽ እኔ እንኳን ይሄን ያህል push አላደረኩም። እንዳልኩሽ እነዚህ ሁለት ልጆች እንዲማሩ እፈልግ ነበረ። ብዙ ጊዜ ማመላለሻቸው ነበር እንጂ እስከዚህ ድረስ ለሰው ሁሉ ብረሩ ምን በሉ አላልኩም።
ሌላ ከዚህ ጋር ይልቅ ማንሳት የፈለኩት ምንድን ነበር፣ እርስዎ በእርግጥ በግል ፍላጎት ነው እዚህ ውስጥ የገቡት፣ ግን የዛን ጊዜ የኢትዮጵያ አየር መንገድ ነበር አይደለም?
ምን ነበር?
የኢትዮጵያ አየር መንገድ አለ አይደል?
አዎ
እና የኢትዮጵያ አየር መንገድ
ኢትዮጵያ አየር መንገድ ቀደም ብሎ ከብዙ ዓመት በፊት ነው
የነበረው። እንደሚመስለኝ 60 ዓመት አካባቢ ነው መሰለኝ የኢትዮጵያ አየር መንገድ አሁን። እና እንግዲህ ያኔ በደንብ የተደራጀ ድርጅት ነበረ ማለት ነው። እና እርስዎ ኢትዮጵያ አየር መንገድ እንደው ሄደው ለመብረር እንደው ፍላጎቱ ነበረት ለመሆኑ ይቻል ነበር የዛን ጊዜ?
ኢትዮጵያ አየር መንገድ
ትምህርትዎትን ወስደው ከዛ ደግሞ እዛ እንግዲህ ምናልባት ቀጣይ ልምምድ ሊያስፈልግ ይችላል። እንደው ወደዛ ለመሸጋገር ሀሳብ አድርገው
የለም። ምን ነበር ብቻ ያሰብኩት፣ ይሄ ክለቡ ሲቆም እኛ ሁላችንም ደነገጥን፣ ደስ አላለንም። እና ዳንኤል እንግዛ አይሮፕላኑን ለየራሳችን ሲለኝ ወደዛው ነው ያዘነበልኩት እንጂ ወደ ኢትዮጵያ አየር መንገድ አላሰብኩም። ደግሞ ኢትዮጵያ አየር መንገድ ደግሞ ምልሽ ብዙ ችሎታ ያስፈልገው ይሆናል። ለስራም አይደለም፣ እኔ
እንዲህ ፍላጎት ነው፣
እንዲሁ ፍላጎት ነው እንጂ በፍጹም ስራም ሰርቼ አላውቅም። ሰነፍ መሆኔ ነው።
ስለዚህ ያው hobby ነበር ማለት ነው።
አዎ hobby ነበር።
ሌላስ ምንድን ነበረ የዛን ጊዜ እንደው ከዚህ ከአውሮፕላን በረራ ስራ የስፖርትም አሉኝ አይደለም? እንደው እዛ አካባቢ ነበረ ፍላጎት የነበረውት ማለት ነው በአብዛኛው የስፖርት አካባቢ እና የመሳሰሉት?
እንዳልኩሽ አንዳንድ ቦታ ባድሚንተን የሚባለው እንጫወታለን። ያው የኢላማ ተኩስ ነው። ይህንን የመሳሰለ ነገር ነው። ደግሞ ፈረስ በጣም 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 ወድ ነበር።
ይወድ ነበር።
በኃይለኛ ፈረስ ጋልብ ነበር።
ግሩም ነው በእውነት። እስካሁን ድረስ ያጫወቱን መቼም ቀደም ሲል የነበረ የኑሮ ልምዶን ነው። አሁን ኑሮ እንዴት ነው? ኑሮስ ምን ይመስላል?
ይመስገን ምንም ነገር ባጣ አገሬ ካለኝ አንድ ብርም ባይኖረኝ አንድ ክፍል ቤትም ባይመልስልኝ ደጅ አላደርኩም። እግዚአብሔርን አመሰግናለሁ።
ዋናው እሱ ነው። ልክ ነው። አይ መልካም ነው በእውነት ወይዘሮ አሰገደች እዚህ ድረስ መጥተው ይህንን በመሰለ interesting በሆነ ነገር ነው የተወያየ ነውና እርግጠኛ ነኝ ብዙ ተመልካቾች መቼም በጥሩ ጉጉት ነው የተመለከቱት ብዬ ገምታለሁ ይህንን ውይይት። በእውነት ጊዜዎትን መስዋዕት አድርገው እዚህ ድረስ ስለመጡ በራሴና በተመልካች ስም እጅግ ከልብ አመሰግናለሁ። እግዚአብሔር ይስጥልኝ።
እኔም አመሰግናለሁ ስለተጋበዝኩ።
እሺ፣ እግዚአብሔር ይስጥልኝ። ተመልካቾቻችን እንግዲህ ለዛሬ ያዘጋጀነው ዝግጅት በዚህ ተጠናቋል።